አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1442ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ። በዓሉን ስናከብር የተቸገሩትን፣ ያጡትን፣ የተራቡትን በመደገፍ በጦርነትና ግጭት ዘመዶቻቸውንና ወገኖቻቸውን ከጎናቸው የተነጠቁትን፣ ከሞቀው ቀያቸው ተፈናቅለው ሜዳ ላይ የቀሩትን ወገኖቻችንን በማሰብ ይሆን ዘንድ በአክብሮት እንጠይቃለን። እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም አቶ ጌታቸው ረዳ ተመልሻለሁ አሉም። በቅርቡ መንግስት በሽብርተኝነት የፈረጀው ህወሓት ከፍተኛ ባለስልጣን የሆኑት አቶ ጌታቸው ረዳም ዛሬ የዓለም መነጋገሪያ ሆኖ የዋለውን የሲኤንኤንን ዘገባ በተመለከተ አስተያየታቸውን ሰጥተዋል። ስለሳቸው ግድያ የተሰራጩ መረጃዎችን በተመለከተ ምላሻቸውን አስፍረዋል። እንቃኘዋለን። የኤርትራ ወታደሮች የኢትዮጵያ ወታደሮችን ትዕዛዝ እየሻሩ ስለመሆኑ ተነገረም። ሲኤንኤን ከመቀለ እስከ አክሱም በትግራይ ክልል ያለውን አስከፊ ገጽታ የሚያሳየውን ዘገባውንም አውጥቷል። ይህንም ታደምጣላችሁ። የኦሮሚያ ልዩ ኃይልና ራሱን የቤንሻንጉል ነጻ አውጪ ድርጅት ብሎ በሚጠራው ቡድን መካከል የተኩስ ልውውጥ ተደረገም። ዛሬ አመሻሹን 4 ሰዓታትን የፈጀ የተኩስ ልውውጥ ስለመደረጉና የምርጫ ካርድን በቃጠሎ ስለመውደሙ ተሰምቷል። እናስደምጣችኋለን። ትናንት በደምቢ ዶሎ በአደባባይ ሰዎች እየተመለከቱ አንድ ወጣት መገደሉን ተከትሎ አሁንም መነጋገሪያ መሆኑ ቀጥሏል። የኢትዮጵያ ሰብአዊ መብቶች ኮሚሽንም ከፍርድ ውጭ የተፈጸመው ግድያ እንዳሳሰበው ገልጾ ማጣሪያ ይደረግ ዘንድ ጠይቋል። የአካባቢው ባለስልጣናት እየሰጡ ያለው ምላሽ ደግሞ አነጋጋሪ ሆኗል። ሌላኛው መረጃችን ነው። የኢትዮጵያ ወታደሮች የቆይታ ጊዜ ተራዘመም። ይህ በእንዲህ እንዳለ ዛሬ እነ አቶ እስክንድር ነጋ ፍርድ ቤትም ሳይገኙ በፕላዝማም ሳይቀርቡ ቀርተዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። የኦሮሚያ ክልል ልዩ ኃይልና ራሱን የቤንሻንጉል ነጻ አውጪ ድርጅት ብሎ የሚጠራው ቡድን መካከል ለ4 ሰዓታት የቆየ ተኩስ ልውውጥ መደረጉ ተሰማም። ይህ በእንዲህ እንዳለ የአንድ ቀበሌ የምርጫ ካርድ ማቃጠሉም ተነግሯል። የተኩስ ልውውጡ ተደረገ በሚል አሚማ የገለጸው ደግሞ በምስራቅ ወለጋ ዞን ሊሙ ወረዳ መንደር 4 አካባቢ ነው። በዞኑ ሊሙ ወረዳ በመንደር 4 በተባለ አካባቢም ዛሬ ከቀኑ 12 ሰዓት ጀምሮ እስከ ምሽቱ 2 ሰዓት ገዳማ ድረስ ጠንካራ የተኩስ ልውውጥ ተደርጓል የሚል መረጃ እንደደረሰውም አስታውቋል። በኦሮሚያ ክልል ምስራቅ ወለጋ ዞን ሊሙ ወረዳ የሚገኘው ይህ መንደርና በቤንሻንጉል ጉሙዝ ክልል ከማሺ ዞን በለው ጅጋንፎይ ወረዳ የሚገኘው በዴሳ ቀበሌ የሚዋሰኑበትም ነው። በርካታ የካማሺ ዞንን ተቆጣጥሮ ትናንት በበለው ጅጋንፎይና በሶንጌ ወረዳዎች የአራት ቀበሌዎችን ማለትም የበዴሳን፣ የአንገር ሚጢን፣ የአሽዋጅንና የግጃች ድያ ቀበሌዎችን የምርጫ ካርድን ሙሉ በሙሉ አቃጥሏል የተባለውና የተወሰኑ የቀበሌ አመራሮችን አፍኖ ስለመውሰዱ ይኸው ምንጭ የዘገበለት ራሱን የቤንሻንጉል ጉሙዝ ነጻ አውጪ ቡድን በማለት የሚጠራው ታጣቂ ኃይሉ ከኦሮሚያ ልዩ ኃይል ጋር ተታኩሷል ተብሏል። የተኩስ ልውውጡ ከምሽቱ 2 ሰዓት አካባቢ በኋላ ግን ጋብ ስለማለቱ ነዋሪዎቹ ነገር ብሏል። መንግስት በሽብርተኝነት የፈረጀው ህወሓት ባለስልጣን የሆኑት አቶ ጌታቸው ረዳ ተመልሻለሁ አሉ። ከዚህ በፊትም በተለይ ለብልጽግና ቅርበት ባላቸው የመገናኛ ብዙሃን ስለመገደላቸው ተደጋግሞ የተነገረላቸው አቶ ጌታቸው የኔ ግድያዎች ተጋኗል፣ እነሆ አሁንም መመለሴን እገልጻለሁ ሲሉ አስፍረዋል። በጀግንነትና በድል የሚታወቀው የትግራይ ህዝብ በታሪኩ በርካታ ሰው ሰራሽና ተፈጥሯዊ ፈተናዎችን ተጋፍጧል ይላል የአቶ ጌታቸው ረዳ መልእክት። ኢፍትሐዊነትን በተመለከተ ጊዜም ይህንን የፍትህ ማጣት የሚታገለው የትግራይ ህዝብ አሁንም ተቀናጅተው የዘመቱበት ኃይሎች ያደረሱበትን መከራ በጽናት መቋቋሙን ስለመቀጠሉም ይገልጻሉ። በትግራይ መዝገበ ቃላት እጅ መስጠት የሚል ነገር ኑሮ አያውቅም። አሁንም ተፈጥሮም ሰው የሚያመጡትን ፈተና ሁሉ በክፍለ ዘመናት ሁሉ የሚታገለውና የሚያሸንፈው ይሆናል በማለትም ያክላሉ። በየትኛውም አካል ይሁን በየትኛውም መጠን በትግራይ ላይ መከራ ቢደራረብ የትግራይ ህዝብ እነዚህን መከራዎችንና ድራሾችን ማሸነፉ አይቀሬ ነው ይላሉ አቶ ጌታቸው ረዳም። ዛሬም የትግራይ ህዝብ አቶ ጌታቸው ጠላቶች ባሏቸው ኃይሎች እጅ ሁሉም አይነት ግፍና በደል እየተፈጸመበት ስለመሆኑ ገልጸው በታሪክ ህዝቡ ካሳለፋቸው ከባድ ፈተናዎች አንጻር በጠቅላይ ሚኒስትር አብይ አህመድና ፕሬዚደንት ኢሳያስ የደረሱና ያልተነገሩ ብዙ ግፎች ቢኖሩም በትግራይ ትግል ውስጥ ግን ትንሽ ናቸው ይላሉ። ትግራይን ወደ ድንጋይ ዘመን የመመለስ የጸረ ትግራይ ዘመቻ የሚከስምበት ጊዜ በፍጥነት እየቀረበ ነው የሚለው ጽሁፋቸው ትግራይ የጠላቶች መቀበሪያ ትሆናለች የሚለውን ሀሳብም አካተዋል። ትግራይ ትቢያዋን አራግፋ ትነሳለች ሲሉም ገልጠዋል። በዚህ በፌስቡክ ገጻቸው ላይ ባሰፈሩት ጽሁፍ መንግስት በሽብርተኝነት የፈረጀው ህወሓት ባለስልጣን የሆኑት አቶ ጌታቸው ረዳም በቅርቡ ባደረጉት ቃለ መጠይቅም የትግራይ ኃይሎች በተሻለ ቁመና ላይ ናቸው ሲሉ ተደምጠው ነበር። የሰሜን ዕዝ ጥቃትን በተመለከተና ምርኮኛ የኢትዮጵያ ጀነራሎችን ጉዳይ፣ ከኤርትራ ጦር ጋር የሚደረገውን ውጊያና መሰል ጉዳዮችን በተመለከተም ሰፊ ማብራሪያ መስጠታቸው የሚታወስ ነው። ትናንት በደምቢ ዶሎ አደባባይ ሰዎች እየተመለከቱት አንድ ወጣት መገደሉን መዘገባችን የሚታወስ ነው። ዛሬ ደግሞ የኢትዮጵያ ሰብአዊ መብቶች ኮሚሽን ይህ ከፍርድ ውጭ የተፈጸመው ግድያ አሳስቦኛል ብሏል። ትናንት በምዕራብ ኦሮሚያ ቄለም ወለጋ ዞን ደምቢ ዶሎ ከተማ አማኑኤል ወንድሙ የተባለ ተጠርጣሪ ወጣት በአደባባይ በመንግስት ኃይሎች መገደሉን ነዋሪዎች አረጋግጧል። የወጡ የቪዲዮ ምስሎችም ይህንን ገልጸዋል። የአካባቢው የመንግስት ባለስልጣናትም የወጣቱን መገደል አረጋግጠው ወጣቱ ለህዝብ እንዲታይ ተደረገ እንጂም በአደባባይ አልተገደለም ሲሉ አስተባብለዋል። የአካባቢው የመንግስት ባለስልጣናት ወጣት አማኑኤል የአባ ቶርቤ ቡድን አባል በመሆኑ እርምጃ ተወስዶበታል በማለት ማብራሪያ ሰጥተዋል። የኢትዮጵያ ሰብአዊ መብት ኮሚሽን ደግሞ ማንኛውም ከፍርድ ውጭ የሚካሄዱ ግድያዎችን የሚያወግዝ መሆኑን አስታውቆም ሁሉም የህግ አስፈጻሚ አካላት ህጋዊ መንገዶችን ብቻ እንዲተገብሩ ይላል። ከፍርድ ውጭ የሚካሄዱ ግድያዎች ህዝቦች በህግ የበላይነት ላይ እምነት እንዲያጡ ያደርጋሉም ብሏል። ባለስልጣናት ጉዳዩን በአፋጣኝ እንዲመረምሩና ተገቢ እርምጃዎችን እንዲወስዱም ኮሚሽኑ ጠይቋል። ኮሚሽኑ ሁኔታውን በቅርበት እየተከታተለ ስለ ውጤቱ ይፋ እንደሚያደርግም አስታውቋል። የአካባቢው የመንግስት ባለስልጣናት ወጣት አማኑኤል የአባ ቶርቤ ቡድን አባል በመሆኑ እርምጃ ተወስዶበታል በማለት ሲገልጹም የደምቢ ዶሎ ከተማ ኮሚኒኬሽን ጽህፈት ቤት ሰዎችን ሲገድል የነበረውና የአባ ቶርቤ ቡድን አባል የሆነው ግለሰብ ላይ እርምጃ ተወስዷል ብሏል በፌስቡክ ገጹ ላይ። የከተማው ጽህፈት ቤት ደግሞ በፌስቡክ ገጹ ላይ ወጣቱ ከመገደሉ በፊት የሚያሳይ ተንቀሳቃሽ ምስል አውጥቷል። ይሁን እንጂ እነዚህ የአካባቢው ባለስልጣናትም ይሁን የከተማ ጽህፈት ቤቶቹም አንድን በጸጥታ አካላት ቁጥጥር ስር የሚገኝን ግለሰብ ወንጀለኛ እንኳን ቢሆን እንዴት በአደባባይ መረሸን እንደሚቻል ያብራሩት ነገር የለም። የኤርትራ ወታደሮች የኢትዮጵያ ወታደሮችን ትዕዛዝ እየሻሩ ስለመሆኑ ተነገረም። ሲኤንኤን ከመቀለ እስከ አክሱም በትግራይ ክልል ያለውን አስከፊ ገጽታ የሚያሳየውን ዘገባውን አውጥቷል። ሲኤንኤን የኢትዮጵያ መንግስት ስለ ትግራይ ክልል የገባውን ቃል ማክበሩን፣ በተለይም የእርዳታ ተደራሽነቱን ስለመፍቀዱንና የኤርትራን ጦር ቃል በገባው መሰረት እንዲወጣ ስለማድረጉ በተመለከተ ለማጣራት ከመቀለ ውጭ ጉዞ ማድረጉን ያትታል። ሲኤንኤን ቤተሰቦቻቸውን በኤርትራ ወታደሮች የተነጠቁም ከአንድ ሳምንት በፊትም በአንድ ቤት ውስጥ 7 አባላትን በሞት ያጣውን ቤተሰብም አነጋግሯል። ወታደሮቹ ሲመጡ የእድሜ አዛውንቶቹ እንኳን በመርኳዛቸው ተደግፈው መሮጥ አለባቸው፣ ያ ካልሆነ መጨረሻቸው ሞት ነውና ይላሉ ጣቢያው ያነጋገራቸው አንዲት አዛውንት። ሲኤንኤን ከመቀለ ወደ አክሱም እያደረገ ባለው ጉዞም በእርግጥም እርዳታው ለ12 ቀናት መታገዱን በተመለከተም ለማጣራት ቢጥርም በጉዞ ወቅት ግን የጋዜጠኞች ቡድን ያጋጠመው መንገዱ ተዘግቶ ነው። ወታደሮችም አትችሉም፣ ፈጽሞ አታልፉም በማለት ሲከለክሏቸው በቪዲዮ ይታያል። ከዚህ በኋላ ተፈቅዶለት ወደ አንድ የጤና ተቋም ያመራው የጣቢያው የጋዜጠኞች ቡድን አንዲት ታዳጊን ያናግራል። ታዳጊዋም ትናገራለች። ባስ እየጠበቅን ነበር፣ ነገር ግን ድንገት መተኮስ ተጀመረ። ሁላችንም መሮጥ ጀመርን። እኔም እግሬ ላይ በጥይት ተመታሁ በማለት ትገልጻለች። ቡድኑ ወደ አክሱም የሚያደርገውን ጉዞ ቀጥሏል። ነገር ግን አንድ ኬላ ላይ ጋዜጠኞቹ እንዲቆሙ ተደርገዋል። በኢትዮጵያ ወታደሮች አይደለም፣ የቀድሞውን የኢትዮጵያ ሰራዊት ልብስ በለበሱ የኤርትራ ወታደሮች እንጂ። የኤርትራ ወታደሮች በኢትዮጵያ ወታደሮች የተፈቀደላቸውን ጋዜጠኞች እንዲመለሱም አደረጉም። በስተመጨረሻም የትግራይ ጊዜያዊ አስተዳደርና ሌሎች ወታደራዊ መኮንኖች ጋር በተደረገ የስልክ ልውውጥ በአራተኛው ሙከራ አክሱም ደርሰዋል። ለ2 ሳምንታት ከዓለም ተቆራርጣ የቆየችው አክሱም ሆስፒታልም ከሞት ጋር የሚያጣጥሩ ህጻናት ተሞልተውበታል። በዚህ ሆስፒታሉ ሲኤንኤን ያነጋገራት የ24 ዓመቷ እንስት በእንባ ታጅባ እንዲህ ትላለች። አገኙን፣ ከዛም የያዝነውን ገንዘብ በሙሉ ነጠቁን። አብሮን የነበረውን ወንድ ገደሉት። ሁለታችንን ደግሞ አስገድደው ደፈሩን። ይህን ያደረጉት የኤርትራ ወታደሮች ናቸው ስትል ትናገራለች። በአክሱም ሪፈራል ሆስፒታል ደግሞ ከፍተኛ የደም እጥረት አጋጥሞታል። ሐኪሞቹ ከማከም በተጨማሪ ደም መስጠትም ግዴታቸው ሆኗል። ግን ያም በቂ መሆን አልቻለም። የሲኤንኤን ዘገባ በአንዲት በረሃብ በተጎሳቆለች ህፃን ላይም ትኩረቱን አድርጓል። ለተብርሃን ግርማይ ትባላለች። የ7 ዓመት ህፃን ስትሆን በምግብ እጦት ምክንያት አክሱም ዩኒቨርሲቲ ሪፈራል ሆስፒታል ተኝታ ትገኛለች። ለተብርሃን ከአክሱም ከተማ 60 ኪሎ ሜትር ርቃ ከምትገኘው ጭላ ከምትባለው ከተማ ከአባቷ አቶ ግርማይ ጋር ነው ወደ አክሱም ሆስፒታል የተወሰደችው። ጭላ ከተማ ለወራት የኤርትራ ወታደሮች የምግብ እርዳታ ተደራሽ እንዳትሆን እየከለከሏት እንደነበረም ነው የሚገልጹት አቶ ግርማይ። አቶ ግርማይ የ7 ዓመት ዕድሜ ያላትን ልጃቸውን ይዘው አክሱም የሄዱት ለልጃቸው ምግብ ፍለጋ ቢሆንም እዛ ሲደርሱ ግን የጠበቁትን ማግኘት እንዳልቻሉም ይገልጻሉ። ከሳምንታት በፊት የኢትዮጵያው ጀነራል የኢትዮጵያ ወታደሮች የእርዳታ ምግብ ወደ አክሱምና አዲግራት እንዳያልፍ በኢትዮጵያ ምድር ከለከሉ ማለታቸውም አስገራሚ ነበር። ይህ በእንዲህ እንዳለ መንግስት በሽብርተኝነት የፈረጀው ህወሓት ከፍተኛ ባለስልጣኑ አቶ ጌታቸው ረዳ የሲኤንኤኑን ዘገባ በተመለከተ አስተያየት ሰጥተዋል። ዘገባው ጠቅላይ ሚኒስትር አብይ አህመድ የኖቤል ሽልማት ያበረከተላቸውን የዓለም አቀፉን ማህበረሰብ በግልጽ እንደዋሹ የሚያሳይ ነው ብለዋል በትዊተር ገጻቸው። ሌላኛው ጠቅላይ ሚኒስትሩ የኤርትራ ሰራዊት ከክልሉ እንዲወጣ ፍላጎትም አቅምም እንደሌላቸው ያመላከተ ሲሉም አስፍረዋል። በሌላ በኩል ደግሞ በትግራይ ክልል የሚደረገውን ሁለንተናዊ ጭፍጨፋ የሚመራው በኢሳያስ አፈወርቂ መሆኑን ያጋለጠ ነው ሲሉ ነው የተናገሩት። መንግስት ይህን የሲኤንኤንን ዘገባ በተመለከተ ጥንቅሩን እስካዘጋጀንበት ሰዓት ድረስ ያለው ነገር የለም። የኢትዮጵያ ወታደሮች ቆይታ ተራዘመ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሱዳንና ደቡብ ሱዳን የሚጋጩበት የአብዬ ግዛት የሰፈሩ የድርጅቱ የሰላም አስከባሪዎችን ቆይታን ማራዘሙን ይፋ አድርጓል። ምክር ቤቱ ትናንት በሙሉ ድምጽ ባሳለፈው ውሳኔም የሰላም አስከባሪዎች የአብዬ ቆይታ እስከ መጪው ህዳር ወር ድረስ እንዲራዘም ነው የወሰነው። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ የሰላም አስከባሪው ተልዕኮ ላይ ስልታዊ ግምገማ እንዲያካሂዱና በደቡብ ሱዳንና ሱዳን ያለውን ፖለቲካዊ ሁኔታ አጥንተው ከቀጣዩ መስከረም መጠናቀቅ በፊት ለምክር ቤቱ እንዲያሳውቁ ተጠይቀዋል። አንቶኒዮ ጉቴሬስ ተልዕኮን እንዴት አዲስ ቅርጽ ማስያዝ እንደሚቻልና የሚያበቃበትን መንገድ እንዲጠቁሙም ነው የሚጠበቁት። ይሁንና ከዚህ ቀደም ጥያቄ የቀረበላቸው አንቶኒዮ ጉቴሬስ የተባበሩት መንግስታት ድርጅት የአብዬ ሰላም ተልዕኮ እንዲያበቃም ሱዳንና ደቡብ ሱዳን ስምምነት ላይ ሊደርሱ ይገባል ሲሉ ተናግረው ነበር። ሁለቱ ሀገራት በነዳጅ ዘይት በበለጸገችው የአብዬ ግዛት ባለቤትነት ላይ ሲሟገቱ ይስተዋላል። ደቡብ ሱዳን ነጻነቷን ለማወጅ ያስቻላትን የ2005 ዓመተ ምህረቱን የሰላም ውል ሁለቱ ወገኖች ለአብዬ ግዛት የይገባኛል ጥያቄ መጨረሻ እልባት እንዲሰጡት ይጠይቃል። ይሁንና አሁንም ችግሩ ቀጥሏል። በዚህ አካባቢ የሰፈረው የተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮም ላለፉት 10 ዓመታት አብዬ ላይ ይገኛል። በአሁኑ ጊዜም በግዛቲቱ የሚገኘው የሰላም አስከባሪ ቁጥር ከ3700 በላይ እንደሚሆን ይነገራል። ሰሞኑን በዚህ ሰላም ማስከበር ተልዕኮ ውስጥ የነበሩ የኢትዮጵያን ወታደሮች ጥገኝነት መጠየቃቸውም የሚታወስ ነው።
የዓለም የምግብ ፕሮግራም የእርዳታ እህል የጫኑ ተሽከርካሪዎችን በሱዳን በኩል ወደ ትግራይ ለማስገባት ስለመገደዱ ይፋ አደረገ። ድርጅቱ 500 የእርዳታ እህልን የጫኑ ተሽከርካሪዎችን በሱዳን በኩል ትግራይ ደርሰዋል ብለዋል። በክልሉ በተደረገው ውጊያ ለተጎዱ 2.1 ሚሊዮን ዜጎች የምግብ እርዳታዎችን ለማድረግ በማሰብ እየሰራ መሆኑን የሚገልጸው የዓለም የምግብ ፕሮግራም ሌሎች ተጨማሪ 500 የእርዳታ ምግቦችን የጫኑ ተሽከርካሪዎችን ወደ ክልሉ ለመግባት ጉዞ ላይ ይገኛሉ ብሏል። ለዚህ ድጋፍ መጓጓዝ የሱዳን መንግስትን ትብብር ያደነቀው የዓለም የምግብ ፕሮግራም እስካሁን 20 ሺህ ሜትሪክ ቶን በላይ ምግብ ለማቅረብ መቻሉንና ተጨማሪ 25 ሺህ ሜትሪክ ቶን እርዳታ ምግብ በመጓጓዝ ላይ መሆኑንም አሳውቋል። 4.5 ሚሊዮን የሚደርሱ የትግራይ ክልል ነዋሪዎችን ጨምሮም ከ16 ሚሊዮን በላይ ህዝቦቿ የሰብአዊ ድጋፍ የሚያስፈልጋቸው ኢትዮጵያ ሰሞኑን የተባበሩት መንግስታት ድርጅት 65 ሚሊዮን ዶላር ለኢትዮጵያ ለእነዚህ ተጎጂዎች ድጋፍ መልቀቁም የሚታወስ ነው። የእነ እስክንድር ነጋ የምስክሮች አሰማም ሂደት በስር ፍርድ ቤት በድጋሜ ክርክር እንዲደረግበት ተወሰነ። የፌዴራሉ ጠቅላይ ፍርድ ቤት በእነ አቶ እስክንድር ነጋ መዝገብ የተጠየቀውን የምስክሮች አሰማም ሂደት የስር ፍርድ ቤት እንደገና እንዲመለከተው ውሳኔ አስተላልፏል። የምስክሮች አሰማም ሂደት በዝግ ችሎትና ከመጋረጃ ጀርባ ይሁን በማለት አቃቤ ሕግ ባቀረበው ይግባኝ ላይ ሁለቱን ወገኖች ያከራከረው ፍርድ ቤቱም አቃቤ ሕግ ለምስክሮች ጥበቃ አድርጌያለሁ በማለቱ የምስክሮች አሰማም ሂደቱ በዝግ ችሎትና ከመጋረጃ ጀርባ እንዲደረግ ያቀረበውን ይግባኝ መመርመሩን ገልጿል። አቃቤ ሕግ ካቀረባቸው ምስክሮች ውስጥ 16 ያክሉ በዝግ ችሎት እንዲመሰክሩም፣ ሌሎች አምስት ምስክሮች ደግሞ ከመጋረጃ ጀርባ የምስክርነት ቃላቸውን እንዲሰጡም በይግባኙ ጠይቋል። በመሆኑም አቃቤ ሕግ ከዚህ ቀደም ያቀረበው መከራከሪያ የፍርድ ቤቱን ሚና ያላገናዘበ ነው በማለት ውድቅ አድርጎታል። ይህንን ተከትሎም አቃቤ ሕግ በምስክሮች ላይ የሚደርሱ ስጋቶችን ዘርዝሮ አቤቱታውን ለፌዴራሉ ከፍተኛ ፍርድ ቤት እንዲያቀርብ ችሎቱ ወስኗል። በዛሬው የችሎት ውሎ እስክንድር ነጋን ጨምሮ በእስር ላይ የሚገኙት አራት የባልደራስ ለእውነተኛ ዴሞክራሲ ፓርቲ አመራሮች በአካል አልተገኙም። ተከሳሾቹ ፍርድ ቤት በጉዳዩ ላይ ሁለቱን ወገኖች ባከራከረበት ወቅት በፕላዝማ ቴሌቪዥን የችሎት ውሎውን የመከታተል እድል አግኝቶ የነበረ ቢሆንም ዛሬ ግን በዚህ የመገናኛ ዘዴም ሳይቀርቡ ቀርተዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።